መጽሐፈ መክብብ ምዕራፍ 1። በኢየሩሳሌም የነገሠው የዳዊት ልጅ የሰባኪው ቃል። ሰባኪው ከንቱ ከንቱ፣ የከንቱ ከንቱ፣ ሁሉም ነገር ከንቱ ነው ይላል። ከፀሐይ በታች ከሚለፋበት ተግባር ሁሉ ሰው ምን ትርፍ ያገኛል? ትውልድ ይሄዳል፣ ትውልድ ይመጣል፣ ምድር ግን ለዘላለም ጸንታ ትኖራለች። ፀሐይ ትወጣለች ትጠልቃለችም፣ ወደምትወጣበትም ለመመለስ ትጣደፋለች። ነፋስ ወደ ደቡብ ይነፍሳል፣ ወደ ሰሜንም ይመለሳል። ዞሮ ዞሮ ይሄዳል፣ ዘወትርም ወደ ዑደቱ ይመለሳል። ወንዞች ሁሉ ወደ ባሕር ይፈሳሉ፣ ባሕሩ ግን ፈጽሞ አይሞላም። ወንዞች ወደ መጡበት ስፍራ ወደዚያ እንደገና ይመለሳሉ። ሰው መናገር ከሚችለው በላይ ነገሮች ሁሉ አድካሚ ናቸው። ዓይን ከማየት አይጠግብም፣ ጆሮም በመስማት አይሞላም። የነበረው ነገር እንደገና ይሆናል፣ የተደረገውም ተመልሶ ይደረጋል። ከፀሐይ በታች ምንም አዲስ ነገር የለም። ማንም እነሆ ይህ አዲስ ነገር ነው ሊል የሚችል አንዳች ነገር አለን? ቀድሞውኑ በዚሁ የነበረ ነው፣ ከኛ በፊት የሆነ ነው። የቀድሞ ነገሮች መታሰቢያ የላቸውም፣ ወደፊት የሚመጡትም ቢሆኑ ከእነርሱም በኋላ በሚተኩ አይታወሱም። እኔ ሰባኪው በኢየሩሳሌም የእስራኤል ንጉሥ ነበርኩ። ከሰማይ በታች የተደረገውን ሁሉ በጥበብ ለማጥናትና ለመመርመር ራሴን አተጋሁ። አምላክ በሰዎች ላይ የጫነው እንዴት ያለ ከባድ ሸክም ነው! ከፀሐይ በታች የተደረገውን ነገር ሁሉ አየሁ፣ ሁሉም ከንቱ ነፋስንም እንደመከተል ነው። የተጣመመው ሊቃና አይችልም፣ የሌለም ነገር ሊቆጠር አይችልም። እኔም በልቤ እነሆ ከእኔ በፊት በኢየሩሳሌም ከገዙት ከማንኛቸውም ይልቅ ታላቅ ሆኛለሁ፣ ጥበብም በዝቶልኛል፣ በብዙ ጥበብና እውቀት ተመክሮም አልፌአለሁ አልኩ። ከዚያም የጥበብንና የእብደትን የሞኝነትንም ነገር ለመገንዘብ ራሴን አተጋሁ። ይህም ነፋስን እንደመከተል መሆኑን ተረዳሁ። ጥበብ ሲበዛ ትካዜ ይበዛልና ዕውቀት ሲጨምርም ሐዘን ይበዛል። መጽሐፈ መክብብ ምዕራፍ 2። እኔም በልቤ መልካም የሆነውን ለማወቅ በተድላ ደስታ እፈትንሃለሁ አልኩ። ነገር ግን ያም ከንቱ ነበር። ደግሞም ሳቅ ሞኝነት ነው፣ ተድላ ደስታስ ምን ይጠቅማል አልኩ። አሁንም አእምሮዬ በጥበብ እየመራኝ ራሴን በወይን ጠጅ ደስ ለማሰኘት ሞኝነትንም ለመያዝ ሞከርኩ። ሰዎች በአጭር የሕይወት ዘመናቸው ከሰማይ በታች ባለው ላይ ቢሰሩት ሊጠቅማቸው የሚችል ምን እንደሆነ ለማየት ፈለግኩ። ታላላቅ ነገሮችን አከናወንኩ። ለራሴ ቤቶችን ሠራሁ፣ ወይንንም ተከልኩ፣ አትክልትን ተከልኩ፣ የመዝናኛ ስፍራዎችን አዘጋጀሁ። በእነዚህም ላይ ፍሬ የሚያፈሩ የዛፍ ዓይነቶችን ሁሉ ተከልኩባቸው። የሚለመልሙ ዛፎችን፣ ለቦይ የሚሆኑ የውሃ ማጠራቀሚያዎችን ሠራሁ። ወንድና ሴት ባሪያዎችን ገዛሁ። በቤቴም የተወለዱ ሌሎች ባሪያዎች ነበሩኝ። ከእኔ በፊት በኢየሩሳሌም ከነበሩት ይልቅ ብዙ የከብት የበግና የፍየል መንጋዎች ነበሩኝ። ለራሴም ብርንና ወርቅን የነገሥታትና የአውራጃዎችን ሀብት አካበትኩ። ወንድና ሴት አዝማሪዎች፣ የሰው መደሰቻ የሆኑ ቅምጦች ነበሩኝ። ከእኔ በፊት በኢየሩሳሌም ከነበሩ ሁሉ ይልቅ እጅግ ታላቅ ሆንኩ። በዚህ ሁሉ ጥበቤ ከእኔ ጋር ነበረች። ዓይኔ የፈለገውን ሁሉ አልከለከልኩትም፣ ለልቤም ምድራዊ ደስታን አልነፈግሁትም። ልቤ በሠራሁት ሁሉ ደስ አለው፣ ይህም የድካሜ ሁሉ ዋጋ ነበር። ሆኖም እጆቼ የሠሩትን ሁሉ ለማግኘትም የደከምኩትን ድካም ሁሉ ሳስብ ሁሉም ከንቱ ነፋስን እንደ መከተል ነበር። ከፀሐይ በታች ምንም ትርፍ አልነበረም። ከዚያም ጥበብን እብደትንና ሞኝነትን ለመመርመር ሐሳቤን መለስኩ። አስቀድሞ ከተደረገው በቀር ከንጉሥ በኋላ የሚመጣው ሰው ምን ሊያደርግ ይችላል? ብርሃን ከጨለማ እንደሚበልጥ ሁሉ ጥበብም ከሞኝነት እንደሚበልጥ ተመለከትኩ። የጠቢብ ሰው ዓይኖች ያሉት በራሱ ውስጥ ነው፣ ሞኝ ግን በጨለማ ውስጥ ይራመዳል። ሆኖም የሁለቱ ዕድል ፈንታ አንድ መሆኑን ተገነዘብኩ። ከዚያም በልቤ የሞኙ ዕድል ፈንታ በእኔም ላይ ይደርሳል? ታዲያ ጠቢብ በመሆኔ ትርፌ ምንድን ነው አልኩ። በልቤም ይህ ደግሞ ከንቱ ነው አልኩ። ጠቢቡም ሰው እንደ ሞኙ ለዘላለም አይታወስምና በሚመጡት ዘመናት ሁሉም ይረሳሉ። ለካ ጠቢቡም እንደ ሞኙ መሞቱ አይቀርም። ስለዚህ ከፀሐይ በታች የሚሠራው ሥራ አሳዛኝ ስለሆነብኝ ሕይወትን ጠላው። ይህም ሁሉ ከንቱ ነፋስንም እንደመከተል ነው። ከፀሐይ በታች የደከምኩበትን ነገር ሁሉ ጠላሁት፣ ከኋላዬ ለሚመጣው የግድ ተውለታለሁና። እርሱ ጠቢብ ወይም ሞኝ ይሁን እንደሆነ ማን ያውቃል? ሆኖም ከፀሐይ በታች ድካሜና ችሎታዬን ባፈሰስኩበት ሥራ ሁሉ ላይ ባለቤት ይሆንበታል። ይህም ደግሞ ከንቱ ነው። ስለዚህ ከፀሐይ በታች በደከምኩበት ነገር ሁሉ ላይ ልቤ ተስፋ መቁረጥ ጀመረ። ምክንያቱም ሰው ሥራውን በጥበብ በእውቀትና በብልሃት ሰርቶ ከዚያ ያለውን ሁሉ ለሌላ ላለፋበት ሰው ይተውለታል። ይህም ደግሞ ከንቱና ትልቅ ጉዳት ነው። ሰው ከፀሐይ በታች በሚደክምበት ጥረትና ልፋት ሁሉ ትርፉ ምንድን ነው? በዘመኑ ሁሉ ሥራው ስቃይና ሐዘን ነው። በሌሊትም እንኳን ቢሆን አእምሮው አያርፍም። ይህም ደግሞ ከንቱ ነው። ለሰው ከመብላትና ከመጠጣት በሥራውም ከመርካት ሌላ የሚሻለው ነገር የለም። ይህም ደግሞ ከእግዚአብሔር እጅ እንደሚሰጥ አየሁ። ከእርሱ ዘንድ ካልሆነ ማን መብላትና መደሰት ይችላል? እግዚአብሔር ደስ ለሚያሰኘው ሰው ጥበብን፣ ዕውቀትንና ደስታን ይሰጠዋል። ለኃጢአተኛ ግን እግዚአብሔር ደስ ለሚያሰኘው ይተውለት ዘንድ ሀብትን የመሰብሰብና የማከናወን ተግባር ይሰጠዋል። ይህም ከንቱ ነፋስን እንደመከተል ነው።
ከፀሐይ በታች ዓይን የሚስቡ የዓለም ግብስብስ ከንቱ ነው ግቡ።
መጽሐፈ መክብብ ምዕራፍ 3። ለሁሉም ነገር ጊዜ አለው። ከሰማይ በታች ለሚከናወነው ለማንኛውም ነገር ወቅት አለው። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ ለመንቀልም ጊዜ አለው። ለመግደል ጊዜ አለው፣ ለማዳንም ጊዜ አለው። ለማፍረስ ጊዜ አለው፣ ለመገንባትም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ለሐዘን ጊዜ አለው፣ ለጭፈራም ጊዜ አለው። ድንጋይ ለመጣል ጊዜ አለው፣ ድንጋይ ለመሰብሰብም ጊዜ አለው። ለመተቃቀፍ ጊዜ አለው፣ ለመለያየትም ጊዜ አለው። ለመፈለግ ጊዜ አለው፣ ለመተው ጊዜ አለው። ለማስቀመጥ ጊዜ አለው፣ አውጥቶ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ለዝምታ ጊዜ አለው፣ ለመናገርም ጊዜ አለው። ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው። ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። ሰራተኛ ከጥረቱ የሚያገኘው ትርፍ ምንድን ነው? ሰዎች ይደክሙበት ዘንድ እግዚአብሔር የሰጣቸውን ከባድ የሥራ ጫና አየሁ። ሁሉንም ነገር በጊዜው ውብ አድርጎ ሠራው። በሰዎችም ልብ ዘላለማዊነትን አኖረ። ይሁን እንጂ እግዚአብሔር ከመጀመሪያ እስከ መጨረሻ ያደረገውን ማወቅ አይችሉም። ለሰዎች በሕይወት እያሉ ደስ ከመሰኘትና መልካምን ነገር ከማድረግ የተሻለ ነገር እንደሌለ አወቅሁ። ሰው ሁሉ ይበላና ይጠጣ ዘንድ በሚደክምበትም ሁሉ እርካታን ያገኝ ዘንድ ይህ የእግዚአብሔር ችሮታ ነው። እግዚአብሔር ያደረገው ሁሉ ለዘላለም እንደሚኖር አውቃለሁ። በእርሱ ላይ ምንም አይጨመርም፣ ከእርሱም ምንም አይቀነስም። ሰዎች ያከብሩት ዘንድ ይህን አደረገ። አሁን ያለው ከዚህ በፊት የነበረው ነው፣ ወደፊት የሚሆነውም ቀድሞ የነበረ ነው። እግዚአብሔር ያለፈውን መልሶ ይሸዋል። ከፀሐይ በታች ሌላ ነገር አየሁ።
በፍርድ ቦታ አመጽ ነበር፣ በፍትህ ቦታ ግፍ ነበር። እኔም በልቤ ለማንኛውም ድርጊት ለማንኛውም ተግባር ጊዜ ስላለው እግዚአብሔር ጻድቁንና ኃጢአተኛውን ወደ ፍርድ ያመጣቸዋል ብዬ አሰብኩ። እንዲህም ብዬ አሰብኩ፣ ሰዎች እንደ እንስሳ መሆናቸውን ያዩ ዘንድ እግዚአብሔር ይፈትናቸዋል። የሰው ዕድል ፈንታ እንደ እንስሳት ነው። ሁለቱም ዕጣ ፈንታቸው አንድ ነው። አንዱ እንደሚሞት ሌላውም እንዲሁ ይሞታል። ሁሉ አንድ አይነት እስትንፋስ አላቸው። ሰውም ከእንስሳ ብልጫ የለውም። ሁሉም ከንቱ ነው። ሁሉም ወደ አንድ ቦታ ይሄዳሉ። ሁሉም ከአፈር እንደሆኑ ተመልሰው ወደ አፈር ይሄዳሉ። የሰው መንፈስ ወደ ላይ መውጣቱን፣ የእንስሳ እስትንፋስ ደግሞ ወደ ታች ወደ ምድር መውረዱን ማን ያውቃል? ስለዚህ ለሰው ዕጣ ፈንታው ስለሆነ በሥራው ከመደሰት የተሻለ ነገር እንደሌለው አየሁ። ከእርሱ በኋላ የሚሆነውንስ ተመልሶ እንዲያይ የሚያደርገው ማን ነው?
ሁሉም ከንቱ ነው፣ ጌታን ካልያዙ። ከንቱ ከንቱ የከንቱ ከንቱ፣ ሁሉም ከንቱ ነው፣ ጌታን ማውረድ እንዴት
መጽሐፈ መክብብ ምዕራፍ 4። እንደገና ከፀሐይ በታች የሚደረገውን ግፍ ሁሉ አየሁ አስተዋልሁም። የተገፉትን ሰዎች እንባ ተመለከትኩ፣ የሚያጽናናቸውም አልነበረም። ኃይል በሚገፏቸው ሰዎች እጅ ነበር፣ የሚያጽናናቸውም አልነበረም። እኔም የቀድሞ ሙታን ዛሬ በሕይወት ካሉት ሕያዋን ይልቅ ደስተኞች እንደሆኑ ተናገርኩ። ነገር ግን ከሁለቱም ይልቅ ገና ያልተወለደው ከፀሐይ በታች የሚደረገውንም ክፋት ያላየው ይሻላል። እንዲሁም ጥረትና የሥራ መከናወን ሁሉ ሰው በባልንጀራው ላይ ካለው ቅናት እንደሚመነጭ ተመለከትኩ። ይህም ደግሞ ከንቱ ነፋስንም እንደመከተል ነው። ሰነፍ እጁን አጣጥፎ ይቀመጣል፣ የገዛ ራሱንም ሥጋ ይበላል። በድካምና ነፋስን በመከተል ከሚገኝ ሁለት እፍኝ ይልቅ በእርጋታ የሚገኝ አንድ እፍኝ ይሻላል። ደግሞም ከፀሐይ በታች ከንቱ የሆነን ነገር አየሁ። ልጅም ሆነ ወንድም የሌለው ብቸኛ ሰው አለ። ጥረቱ ማለቂያ የለውም፣ ዓይኑም ባለው ሀብት ገና አልረካም። እርሱም ለማን ብዬ ነው የምደክመው? ራሴን ከማስደሰት የምቆጠበው ለምንድን ነው ብሎ ጠየቀ። ይህም ደግሞ ከንቱ የጭንቅ ኑሮ ነው። ለሥራቸው መልካም ውጤት ስለሚያገኙ ከአንድ ሁለት መሆን ይሻላል። አንዱ ቢወድቅ ባልንጀራው ደግፎ ያነሳዋል። ቢወድቅ የሚያነሳው ረዳት የሌለው ግን እንዴት አሳዛኝ ነው። ደግሞም ሁለቱ አብረው ቢተኙ ይሞቃቸዋል። ነገር ግን አንዱ ብቻውን እንዴት ሊሞቀው ይችላል? አንድ ሰው ብቸኛውን ቢያጠቃውም ሁለት ከሆኑ ይመክቱታል። በሦስት የተገመደ ገመድ ቶሎ አይበጠስም። ምክርን መቀበል ከማያውቅ ሞኝና ሽማግሌ ንጉሥ ይልቅ ጠቢብ የሆነ ድሃ ወጣት ይሻላል። ወጣቱ ከእስር ቤት ወደ ንጉሥነት የመጣ ወይም በግዛቱ ውስጥ በድህነት የተወለደ ሊሆን ይችላል። ከፀሐይ በታች የሚኖሩና የሚመላለሱ ሁሉ ንጉሡን የሚተካውን ወጣት ተከትለው አየሁ። በፊቱ የነበረው ሕዝብ ሁሉ ቁጥር ስፍር አልነበረውም። ከእርሱ በኋላ የመጡት ግን በተተኪው አልተደሰቱም። ይህም ደግሞ ከንቱ ነፋስንም እንደመከተል ነው።
የመከተል ማትረፊያ ነው። ሰው በዚህ ዓለም
መጽሐፈ መክብብ ምዕራፍ 5። ወደ እግዚአብሔር ቤት ስትሄድ እግርህን ጠብቅ። ለመስማት መቅረብ የሰነፎችን መሥዋዕት ከማቅረብ ይበልጣል። እነርሱ ክፉ።